ጤና ይስጥልን፣ እንደምናችሁ። እንኳን ለገና በሰላም አደረሳችሁ። ዛሬ እንግዲህ እንደምታዩት ቀኑ January 7 ነው። ይሄ ማለት የገና በዓል ነው። እንኳን ለብርሃነ ልደቱ በሰላም አደረሳችሁ ለማለት እወዳለሁ፣ ከመጀመሪያ በፊት ማለት ነው። So አሁን ወደ ቪዲዮአችን እንገባለን። ብዙ ጊዜ request አድርጋችሁት የነበረው እናንተ የ limit እና continuity ቪዲዮዎች እንድሰራ ነበረ። ስለዚህ limit ከሚለው እንጀምራለን። ይሄ የ calculus ቪዲዮዎችን መስራት እንጀምራለን ከአሁን በኋላ ማለት ነው። ስለዚህ የመጀመሪያው limit ን ስንሰራ concept ኡን ከየት እንደመጣ እንደው idea ውን ትንሽ grasp ለማድረግ እንዲመችን ያክል፣ ለመጨበጥ ያክል ነው የዛሬ ቪዲዮ። ብዙ ረጅም አይሆንም። ሀሳቡን ከላይ ላይ ለማንሳት እና እንደው ወዴት ነው የሚያምረው የሚለውን ለማየት ነው እንጂ ብዙ እንኳን ጠለቅ ብለን ዛሬ አንሰራም። ግን እንደ introduction ይሄ የሚከፋ chapter አይሆንም። ስለዚህ ከመጀመሪያው idea እንጀምር limit ስንሰራ። ይሄም እንግዲህ classically ድሮ የተማርነው የ slope ነው። ይሄ slope calculate የምናደርገው usually it's rise over run ማለት ነው። Rise over run ነው ብለን calculate የምናደርገው። ይሄ ማለት ደግሞ በ y በኩል ያለው ለውጥና በ x በኩል ያለው ለውጥ የሁለቱ ክፋይ ወይም ደግሞ quotient ነው የሚሆነው ማለት ነው። የለውጦቹ quotient ማለት ነው። ግን ይህንን ነገር calculate ስናደርግ አሁን ይሄ ሌላ ነገር ነው resemble የሚያደርገው፣ ወይም expand አድርገን more ብናየው equation ኑ y minus y naught over x minus x naught is equals to m፣ ይሄን slope ብንለው ማለት ነው። ይህንን ነው የሚመስለው። ይህንን ስታዩት it looks like something that is an average of something። ይህንን እንድትረሱት አልፈልግም። ይሄ average የሚለው ቃል በጣም ወሳኝ ቃል ነው ማለት ነው። ስለዚህ የሆነ የ y እና የ x ወይም ደግሞ የእነዚህ የሁለቱ የ graph ኡ average ነው የሚሆነው ማለት ነው። እና ይህንን slope ለመፈለግ ሁለት ነጥቦች ያስፈልጉናል። ወይም ደግሞ slope ኡን የምንፈልግበት የ function ኑ ላይ ሁለት function ኑን ሊያሟሉ satisfy የሚያደርጉ ነጥቦች ያስፈልጉናል። የመጀመሪያው x እና y፣ ሌላኛው ደግሞ x naught እና y naught ነው። ይሄ የ initial ኡ፣ ይሄ ደግሞ የ final point ኦቹ ማለት ነው consider የምናደርጋቸው። ስለዚህ ወደ more graphical expression ብንገባ እና በ graph ለመግለጽ ብንሞክር፣ እንሳለው። እዚህ ጋር እንደዚህ አድርገን ብንስል፣ ለምሳሌ በ45 ዲግሪ እናደርግና ይሄን ብንሰራ ይሄ equation y በዚህ x ብናደርገው እችኛዋ y is equals to x ናት ማለት ነው። ስለዚህ የዚህን slope አሁን ለመፈለግ ብዙም አይከብድም። It's straight line ነው። Any point given ቢሆን እንደ ቅድም እዚህ ጋር የተሰጡት ነጥቦች ማለት ነው። ይሄና ይሄኛው ነጥቦች ቢሰጡን፣ let's say this is x naught፣ እዚህ ጋር x ን እዚህ ጋር ይነካልናል። ስለዚህ እዚህ ጋር y naught፣ እዚህ ደግሞ y ን ብንጽፍ አሁን ከዚህ slope ኡን መፈለግ አያቅተንም። ይሄ slope ማለት ይሄ rate of change የዚህ line ወደ ላይ የሚያድግበት ፍጥነት ወይም ደግሞ rise over run የሚለውን calculate እናደርጋለን ማለት ነው። ይሄ የሚሰጠን መልሶ ምንድን ነው? Average ኡን ነው። አስታውሱ፣ ይሄ እንዳትረሱ። ስለዚህ የዚህን slope ለመፈለግ እነዚህ ሁለት ነጥቦች ግዴታ ያስፈልጉናል ማለት ነው። አሁን ይሄ በጣም ቀላል ነው፣ ምክንያቱም ይሄ በጣም elementary እንትን ስለሚሆን slope ኡ የዚህ line እዚህ ጋር ያለው slope እና እዚህ ጋር ያለው slope፣ እዚህ ጋር ያለው slope እና እዚህ ጋር ያለው slope እያንዳንዱ የሁሉም እንትን አንድ አይነት ነው የሚሆነው፣ ለውጥ የለውም። ስለዚህ ብዙም አንቸገርም እዚህ ጋር ማለት ነው። አሁን ችግሩ የሚመጣው ምንድን ነው? Graph ኡ variable ቢሆንሳ፣ አንድ አይነት constant ሳይሆን እንዳው ቅድሙ linear ሳይሆን variable ሆኖ ደግሞ ቢመጣ እሱ ምን ይመስላል የሚለውን እንየው። ለምሳሌ አሁን እንደዚህ variable ለመስራት እንደዚህ እናድርገን እንየው። ስለዚህ ይሄ የሆነ function f of x ነው እንበለው። ይሄ x ነው የሚሆነው፣ ይሄ y ነው። F of x እንበለውና ይሄኛውን y እንበለው። Okay, so አሁን እዚህ ጋር ሁለት ነጥቦችን እንውሰድ። ይሄንና ይሄንን pick ላድርግ እኔ ለምሳሌ። ስለዚህ እዚህ ጋር pick ብናደርግ ይሄኛው x naught እንበለው፣ ይሄኛውን x፣ ይሄኛውን y naught፣ ይሄኛውን ደግሞ y አድርገን ብንወስድ አሁን መልሰን slope ልንፈልግ ነው ማለት ነው። ግን እዚህ ጋር አስቸጋሪ አንድ ችግር ያስጋጥመናል። ይህንን slope ስንሰራ ይህንን line እናሰምረዋለን። በጣም ጥሩ። አሁን ይሄኛውን አንድ line አስምረናል ማለት ነው። አሁን ይህንን line በምንሰራበት ሰዓት ማወቅ ያለባችሁ ይሄኛው እንደ slope ሆኖ qualify ማድረግ ይችላል። ግን qualify ሲያደርግ አሁንም ቅድም average ያልናት ቃል ተመልሳ ትመጣለች ማለት ነው። ግን እዚህ ጋር average ሳይሆን የምትለው ወይም ደግሞ በዚህ ከ x naught እና በ x መሀል ያለውን average ኡን ነው የሚለካልን። ምክንያቱም really እዚህ ጋር ለውጥ አለ። ይሄ ለውጥ አይታችሁት ከሆነ እዚህ ጋር በሌላ ቀለም ላድርግላችሁ። እችኛዋ ቦታ እቺ የለውጥ ቦታ ናት። እችኛዋን አያስገባልንም ማለት ነው። ይሄ ቀጥታ ከዚህ እዚህ cross አድርጎ ነው እየመጣ ያለው ማለት ነው። ስለዚህ uncertainty ይኖረዋል ወይም ደግሞ የሆነ ለ error room ይከፍታል ማለት ነው። ስለዚህ ይሄ line ምንድን ነው የሚባለው? Secant line ይባላል። Secant line ይባላል ማለት ነው። ስለዚህ ይሄውን slope ኡን ለመፈለግ ብዙ አሁንም አያዳግትም። አሁን አዳጋች እየሆነ የሚመጣው ምንድን ነው? እዚች ጋር ብትሆንስ አሁን እዚህ ጋር ያለውን slope ፈልጉ ብንባል እንዴት እናደርጋለን? ምክንያቱም እዚህ ጋር አንድ ነጥብ ብቻ ነው የሚኖረን ማለት ነው። ለምሳሌ C እንበለው ወይም ደግሞ x one እንበለው፣ ዝም ብለን x one ብንለውና ይህንን y one ብንለው x one እና y one ላይ ለመፈለግ አስቸጋሪ ነው የሚሆነው። ይህንን ነገር ማጥበብ የምንችለው፣ ወደዚህ ማምጣት የምንችለው slope ኡ ይህን የሚመስልልን ሲመጣ ነው። እችኛዋ slope ግን ከመጀመሪያው እንትን ትለያለች። ምክንያቱም this is gonna be what? Tangent line። አሁን tangent line ሌላ concept መጣ ማለት ነው። ስለዚህ አሁን በ secant line እዚህ ጋር ብንፈልገው በ average ነው የሚሆነው ብለናል። ይሄኛውን equation እንጠቀማለን ብለናል። Tangent line ሲሆን ግን አስቸጋሪ ነው የሚሆነው። አሁን figure out ማድረግ መጀመር አለብን። ነገሮችን በ smartly በጥንቃቄ ማየት መጀመር አለብን ማለት ነው። ስለዚህ ብናየው እዚህ ጋር ይህንን ማድረግ የምንችለው ለምሳሌ በ x ይሄ እችኛዋና ከዚህ እዚህ ጋር ያለች delta x ናት። ከዚህ እስከዚህ ያለው delta y ነው ማለት ነው። Delta x እየጠበበ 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 በመጣ ቁጥር እነዚህ ነጥቦች እዚህ ጋር እዚህ ጋር ይጠጋሉ፣ እዚህ ጋር እዚህ ጋር ይጠጋሉ፣ እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር እያሉ line ኑ more tangent line ኑን የመሰለልን ይሄዳል ማለት ነው። ይሄ ማለት እነዚህ ነጥቦች ባስጠጋናቸው ቁጥር፣ በተጠጋጉ ቁጥር ይሄ line more ከ secant line ወደ tangent line ነት የተቀየረልን ይመጣል ማለት ነው። ገብቷችኋል አይደል? ስለዚህ ከ secant line ወደ tangent line ነት የተቀየረልን ሲመጣ በቀላሉ compute ማድረግ እንችላለን፣ ወይም ደግሞ at that point እዚች specifically ላይ ያለውን slope ኡን calculate ማድረግ እንችላለን። ይሄ በሌላ ቋንቋ instantaneous rate of change ይባላል። ገብቷችኋላ? ይሄ ደግሞ ከ tangent line ጋር ይያያዛል ማለት ነው። Average ከ secant line ጋር፣ tangent line ደግሞ ከ instantaneous rate of change ጋር ማለት ነው። ስለዚህ ይሄንን የምናገኘው ይህቺ delta x የጠበበች በመጣች ቁጥር ነው። ይሄ ማለት ይሄ delta x ወደ ዜሮ የተጠጋ ነው የሚሄደው። ለምን? X naught እና x በተጠጋጉ ቁጥር ለውጣቸው በመሀላቸው ያለው ክፍተት፣ ይሄ ክፍተት እየጠበበ እየጠበበ ወደ ዜሮ የተጠጋ ይሄዳል ማለት ነው። ይሄ ክፍተት የጠበበ ወደ ዜሮ በተጠጋ ቁጥር ደግሞ በተመሳሳይ የ delta y ጥበትም ወደ ዜሮ እየተጠጋ ነው የሚሄደው። ወይም ደግሞ ካልተጠጋም equation ኑን በቀላሉ figure out ማድረግ እንችላለን። ምክንያቱም delta y ያው ዜሮ አይሆንም ዞሮ ዞሮ። Now አሁን ተመልሰን ወደ slope equation ኣችን እንመለስ። ስለዚህ ቅድም slope ኣችን delta y over delta x ነው ብለናል። ግን አሁን ለ instantaneous rate of change ስንፈልግ ምንድን ይሄ x ወደ ምን መጠጋት አለበት ብለናል? ወደ ዜሮ፣ delta x ወደ ዜሮ መጠጋት አለበት። ለምን? ይሄን ክፍተት እዚህ ጋር ያለውን gap እየዘጋን መምጣት አለብን ማለት ነው። ስለዚህ እንደዚህ በምናደርግበት ሰዓት አሁን limit የሚለውን idea invoke ማድረግ እንጀምራለን ማለት ነው። ይሄ ማለት limit as delta x approaches zero፣ እዚህ ጋር የጠቀስነው ነገር ማለት ነው፣ Of the slope ይሄኛውን value ይሰጠናል። አሁን በጣም smart በሆነ መንገድ ከ secant line slope ከመፈለግ ወይም ደግሞ linear ከመፈለግ ወደ variable equation ኦችን slope ኣቸውን ወደ መፈለግ ወይም ደግሞ የ tangent line ን slope determine ማድረግ ጀመርን ማለት ነው። All of a sudden ብዙም ጠልቀን ሳንሄድ። ስለዚህ ይሄ ማለት ምንድን ነው? Limit as x approach to zero ማለት ምንድን ነው ስንል ይሄ የሚያጠናልን behavior ነው። Spelling ብዙም አልችልም፣ ቁጥር እንጂ እንግሊዝኛ ብዙም ደካማ ነኝ። እና behavior ነው የሚያጠናልን። ይሄ ማለት ይሄ graph ምንድን ነው እየመሰለ የሚሄደው፣ የእነዚህ value ዎች ይሄ delta x የ x እና እችኛዋና በሌላ color እቺና እቺ በተጠጋጉ ቁጥር፣ ወደ አጠገባቸው በተጠጋጉ ቁጥር ይሄ graph ምን እየመሰለ ነው የሚሄደው፣ ወደ ምን value ነው የሚጠጋው የሚለውን ነው የሚያይልን። Limit የሚለው ጥያቄ እሱ ብቻ ነው። ስለዚህ አሁን እዚህ ጋር ያስገባነው x ወደ ዜሮ በተጠጋ ቁጥር ይሄኛው equation ምን እየመሰለ ነው የሚሄደው የሚለውን ነው የምናየው ማለት ነው። ስለዚህ compute ብናደርገው፣ አሁን እዚህ ጋር መጥተን compute ብናደርገው limit as delta x approach to zero of y minus y naught over delta x ይሄ ይሆናል ማለት ነው። ይሄንን ደግሞ በአጋጣሚ ሆኖ ስናየው የ derivative equation ጋር ይመሳሰላል። Derivative ወይም ደግሞ rate of change ይመሳሰላል ማለት ነው። ስለዚህ የአንድን equation በሆነ ቦታ ላይ፣ የተወሰነች ቦታ ላይ x ላይ ማለት ነው፣ ወደ ዜሮ የተጠጋ ቁጥር በሄደ ቁጥር ወይም ደግሞ slope ኡን የዛን የ tangent line slope ስንፈልግ የ equation ኑን፣ በሌላ ቋንቋ የ equation ኑን derivative የፈለግን ነው ማለት ነው። Slope ማለት ደግሞ የ derivative የምናወጣ ከሆነ tangent of a curve at a point የሚለውን relationship አላቸው ማለት ነው። እና እነዚህን concept ኦች ለዛሬ ለመጀመሪያ ቪዲዮአችን ካስተዋወቅኳችሁ በቂ ነው የሚሆነው። ከባድ አይደለም። Just ለመግቢያ ያክል ነው፣ ይሄ ለመንደርደሪያ ያክል ነው። ቀጣይ ላይ more detail አድርገን ከጥያቄዎች ጋር እና example ኦችን እየሰራን እንሄዳለን። ጥያቄዎች ካላችሁ please ጠይቁኝ። ከታች ላይ comment section ላይ comment አድርጋችሁ መጠየቅ ትችላላችሁ። More explain እናደርግላችሁ ነገሮች ካለ፣ ማስተካከለው ነገር ካለም በዛ በኩል ልትደርሱኝ ትችላላችሁ። አመሰግናለሁ። ድጋሚ መልካም ገና እና በሰላም ዋሉ። እንግዲህ ይሄ እንደ ሙከራ ቪዲዮ ነው፣ የመጀመሪያ የሙከራ ቪዲዮአችን ስለሆነ ብዙ explain ባላደርግ እንደማትከፉ ተስፋ አደርጋለሁ። ሰላም ሁኑልኝ። ቻው።